የውጭ ሀገራት ገንዘቦች ምንዛሪ በዛሬው ዕለት በጥቁር ገበያ ጭማሪ ማሳየቱን አውቀናል። ከውጭ ሀገር ገንዘብ የምትልኩ ወይም ሀገር ውስጥ ገንዘባችሁን መመንዘር ለምትፈልጉ ዝርዝር መረጃውን ይዘንላችሁ መጥተናል። በሌላ በኩል ደግሞ በኮንዶሚኒየም ዙሪያ ንግድ ባንክ ቀሪ ክፍያ እንዲከፈለው ጥያቄ ማቅረቡን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በዛሬው ዕለት ዶላርን ጨምሮ የተለያዩ ሀገራት ገንዘቦች የጥቁር ገበያ ምንዛሪ ጭማሪ ማሳየቱን አውቀናል። ከውጭ ሀገር ገንዘብ የምትልኩ ወይም ሀገር ውስጥ ገንዘባችሁን መመንዘር ለምትፈልጉ በዚህ መረጃ መሰረት ገንዘባችሁን መመንዘር ትችላላችሁ። የአሜሪካ ዶላር በዛሬው ዕለት በጥቁር ገበያ 116 ብር ከ11 ሳንቲም መመንዘሩን አውቀናል። የዶላር ምንዛሪው በምታቀርቡት የዶላር መጠን የተወሰነ ድርድር እንዳለው የመረጃ ምንጮቻችን ነግረውናል። የስዊስ ፍራንክ ደግሞ በዛሬው ዕለት በጥቁር ገበያ 129 ብር ከ59 ሳንቲም መመንዘሩን አውቀናል። የአውስትራሊያ ዶላር ደግሞ በዛሬው ዕለት 78 ብር ከ61 ሳንቲም መመንዘሩን ያወቅነው። የኩዌት ዲናር በዛሬው ዕለት በጥቁር ገበያ 379 ብር ከ42 ሳንቲም ተመንዝሯል። የአውሮፓ ዩሮ ደግሞ በዛሬው ዕለት በጥቁር ገበያ 126 ብር ከ37 ሳንቲም ተመንዝሯል። የእንግሊዝ ፓውንድ በዛሬው ዕለት 149 ብር ከ38 ሳንቲም መመንዘሩን ነው የመረጃ ምንጮቻችን ያሳወቁን። ዶላር በባንክ 57 ብር ገደማ ሲመነዘር መዋሉን ከኢትዮጵያ ንግድ ባንክ ድረገጽ ያገኘነው መረጃ ያሳያል። ከዚሁ ጋር በተያያዘ የኢትዮጵያ ዋና ዋና አበዳሪ ሀገራት ለኢትዮጵያ ብድር እንዲሰጥ ዋስትና እንደሚሰጡ ተነግሯል። ይህንን መረጃ ይፋ ያደረገው ብሉምበርግ ነው። ፈረንሳይና ቻይና የሚመሩት የዋና ዋና አበዳሪ ሀገራት ኮሚቴ ይህንን ውሳኔ የሰጠው ባለፈው ሳምንት ባደረገው ስብሰባ እንደሆነ ዘገባው አክሎ ጠቅሷል። ውሳኔው አበዳሪ ሀገራት ለኢትዮጵያ ያበደሩትን ብድር ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ መርሃ ግብር ጋር ሊጣጣም በሚችል መልኩ ለማስተካከል ያላቸውን ፍላጎት የሚያሳይ ነው ተብሏል። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ አዲስ ብድር ከመልቀቁ በፊት ከዋና ዋና አበዳሪ ሀገራት ዋስትና እንዲሰጠው ይፈልጋል። የኢትዮጵያ መንግስት ከዓለም አቀፉ የገንዘብ ድርጅት 3.5 ቢሊዮን ዶላር የተራዘመ ብድር ለማግኘት የጀመረው ድርድር ተስፋ ሰጪ ደረጃ ላይ መድረሱን የድርጅቱ ቃል አቀባይ ጁሊ ኮዛክ ከዚህ በፊት የገለጹ ቢሆንም ግን የመጨረሻ የብድር ስምምነት ላይ አለመደረሱ ታውቆ ነበር። ብድሩን ለማግኘት መንግስት የብርን የመግዛት አቅም እንዲያዳክም ጫና እየተደረገበት ነው የሚሉ ዘገባዎች በተደጋጋሚ ሲወጡ ቆይተዋል። በዚህ ጉዳይ ላይ ግን የአሁኑ ዘገባ ምንም ያለው ነገር የለም። ጠቅላይ ሚኒስትር አብይ አህመድ በቅርቡ ብድር ለማግኘት ተስፋ መኖሩን መናገራቸው ይታወሳል። ከሰሞኑ በፓርላማ ቀርበው ሪፖርት ያቀረቡት ጠቅላይ ሚኒስትሩ ኢትዮጵያ ከዓለም አቀፍ የገንዘብ ተቋማት 10.5 ቢሊዮን ዶላር ልታገኝ እንደምትችል መግለጻቸው ይታወሳል። መንግስት ገንዘቡን ካገኘ አዲስ በጸደቀው የፌዴራል መንግስት በጀት ላይ ማሻሻያዎች ሊደረጉ እንደሚችሉም ጥቆማ መስጠታቸው ይታወቃል። የፌዴራል መንግስት ለ2017 ዓመት ያዘጋጀው በጀት 971.2 ቢሊዮን ብር መሆኑ ይታወቃል። በሌላ በኩል ደግሞ በኮንዶሚኒየም ዙሪያ የኢትዮጵያ ንግድ ባንክ ቀሪ ክፍያ እንዲከፈለው ጥያቄ ማቅረቡን ሰምተናል። ክፍያው በአስቸኳይ እንዲከፈለው ብቻ ሳይሆን ቀነ ገደብም ማስቀመጡን የታወቀው። የአዲስ አበባ ከተማ አስተዳደር ለጋራ መኖሪያ ቤቶች ወይም ለኮንዶሚኒየሞች ግንባታ ከኢትዮጵያ ንግድ ባንክ የወሰደውን 29.8 ቢሊዮን ብር ብድር በአስቸኳይ እንዲከፍል ቀነ ገደብ እንደተቀመጠለት ሰምተናል። አስተዳደሩ ብድሩን በአንድ ወር ከ15 ቀን ጊዜ ውስጥ እንዲከፍል ቀነ ገደብ የሰጠው የገንዘብ ሚኒስቴር ነው። የገንዘብ ሚኒስቴር ለከተማ አስተዳደሩ ፋይናንስ ቢሮ በጻፈው ደብዳቤ የኢትዮጵያ ንግድ ባንክ ለ40/60 እና 20/80 የጋራ መኖሪያ ቤቶች ግንባታ በተለያየ ጊዜ ብድር መስጠቱን ጠቅሷል። ባንኩ ለከተማ አስተዳደሩ የቤቶች ልማት ኮርፖሬሽን ብድሩን የሰጠው የብድር ግዢ ዋስትና በመያዝ እንደሆነም በደብዳቤው ላይ ሰፍሯል። ሆኖም ኮርፖሬሽኑ የወሰደውን ብድር በተዋዋለበት ጊዜ ባለመመለሱና ውዝፍ ዕዳው በመጠራቀሙ ወደ ባንኩ የተበላሸ ብድር መደብ ውስጥ እንዲገባ መደረጉን አትቷል። የኢትዮጵያ ንግድ ባንክ የብድር ክትትል ክፍል ይህንኑ በመጥቀስ ገንዘብ ሚኒስቴር በሰጠው ዋስትና መሰረት ቀሪው ብድር እንዲከፈለው ጥያቄ ማቅረቡን ነው በደብዳቤው የተመላከተው።
ከባንኩ ለገንዘብ ሚኒስቴር በግንቦትና በሰኔ ወር የተላኩት ደብዳቤዎች የብድሩ መጠን 29.8 ቢሊዮን ብር መሆኑን አስታውቀዋል። ባንኩ ከብድር ክፍያ ሊሰበሰብ ይገባ የነበረው ገንዘብ በወቅቱ ገቢ አለመደረጉ መንግስት በእቅድ የያዛቸውን ትልልቅ ሀገራዊ ፕሮጀክቶችን ለማስፈጸም አሉታዊ ተጽዕኖ እንደፈጠረ በገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ፊርማ ለከተማ አስተዳደሩ የተላከው ደብዳቤ አስገንዝበዋል። ለከተማ አስተዳደሩ የተሰጠው ብድር የተበላሸ ምድብ ውስጥ መግባቱ በባንኩና በሀገር ላይ ተመሳሳይ ተጽዕኖ መፍጠሩንም ደብዳቤው አጽንኦት ሰጥቶታል። የአዲስ አበባ ከተማ አስተዳደር ይህንን በመገንዘብ ያለበትን ብድር እስከ ነሐሴ 30 2016 ዓ.ም በአስቸኳይ ለኢትዮጵያ ንግድ ባንክ ገቢ እንዲያደርግም ሚኒስቴር መስሪያ ቤቱ ጠይቋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በቅርቡ ለአዲስ አበባ ምክር ቤት ባቀረቡት የበጀት ዓመቱ ማጠቃለያ ሪፖርት የከተማ አስተዳደሩ አሁን ያለበት የኮንዶሚኒየም ቤቶች ብድር ወደ 32.7 ቢሊዮን ብር ዝቅ ማለቱን አስታውቀው ነበር። የከተማ አስተዳደሩ ከኢትዮጵያ ንግድ ባንክ ለወሰደው የቦንድ ብድር በ2016 በጀት ዓመት 16 ቢሊዮን ብር መክፈሉንም ከንቲባዋ በሪፖርታቸው አመልክተዋል። የከተማ አስተዳደሩ በ2015 በጀት ዓመትም 22.5 ቢሊዮን ብር ለተመሳሳይ ዓላማ መክፈሉን ማስታወቁ ይታወሳል። በአዲስ አበባ ከተማ በግንባታ ላይ የነበሩ የኮንዶሚኒየም ቤቶች ሳይጠናቀቁ በመቆየታቸው ምክንያት የተጠራቀመው ብድር 54 ቢሊዮን ብር መድረሱን ከ2 ዓመት በፊት መግለጹ ይታወሳል። በዚህም ምክንያት የኢትዮጵያ ንግድ ባንክ በ2014 በጀት ዓመት የመጀመሪያ ወራት ላይ ለከተማ አስተዳደሩ ተጨማሪ ብድር መስጠትን አቁሞ እንደነበርም ይታወቃል። ከወራት በኋላ መንግስታዊ ባንክና የከተማ አስተዳደሩ ባደረጉት ግምገማ ብድሩን መመለስ በሚቻልበት ሁኔታ ላይ ተነጋግረው ስምምነት ላይ እንደደረሱ መገለጻቸውም አይዘነጋም። ከዚህ ጋር በተያያዘ የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን በቅርቡ ለ40/60 እና ለ20/80 ቤት ገንብቶ ለነዋሪዎች ለማድረስ ችግር እንደገጠመው ተናግሯል። ኮርፖሬሽኑ ይህንን ያለው ቤት ለመገንባት የብድር አቅርቦት እጥረት ስለገጠመው መሆኑን ጠቅሶ ቤት ሰርቶ ማስረከብ ባለመቻሉም ለ40/60 እና ለ20/80 ተመዝግበው ለበርካታ ዓመታት ገንዘብ እየቆጠቡ ቤት ያልደረሳቸው በርካቶች መሆናቸውን አስታውቋል። ለዚህ መፍትሄ እንዲሆን መንግስት አቅሙ ላላቸው መሬት እያቀረበ በማህበር ተደራጅተው ቤት እንዲገነቡ እያደረገ ነው ሲሉ የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ዳይሬክተር የሆኑት አቶ ሽመልስ ታምራት መግለጻቸው ይታወቃል። በቀጣይ የኮንዶሚኒየም ዕጣ አይወጣም ወይ ተብሎ ከሸገር ሬዲዮ ለአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ዳይሬክተር አቶ ሽመልስ ጥያቄ ቀርቦላቸው ነበር። አይወጣም ብሎ መደምደም አይቻልም ሲሉ ምላሻቸውን መስጠት የጀመሩት ዳይሬክተሩ የ20/80ም ሆነ የ40/60 ቤቶች የሚገነቡት በቦንድ ብድር መሆኑን ገልጸው አሁን ባለው ሁኔታ የቦንድ ብድር አቅርቦቱ እጥረት ስላለው ብድር እስኪገኝ ድረስ ብር እያገኙ መገንባት ሊያስቸግር ይችላል ብለዋል። ይህ ግን አይፈታም ማለት አይደለም ያሉት አቶ ሽመልስ ቀጣይ እኛም ያለብንን ዕዳ እየቀነስን ስንመጣና አሁን ያለው አጠቃላይ ችግር ሲፈታ የቦንድ አቅርቦቱን በዚያው መጠን ሊመጣ ስለሚችል ችግሩን በዚያው መጠን እየፈታን እንሄዳለን ብለን እናስባለን ሲሉ ምላሻቸውን ሰጥተዋል። የኢትዮጵያ ንግድ ባንክ በቀጣይ የቦንድ ብድር ስለመስጠቱም ሆነ የከተማ አስተዳደሩ የኮንዶሚኒየም ግንባታዎችን ስለመቀጠሉ ምንም የተባለ ነገር የለም። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።